የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም፣ እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? እያልን በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዘንላችሁ የመጣን ፊደሎችን የአማርኛና የእንግሊዝኛ ፊደሎችን ሁሉንም በአንድ ላይ ጠቅለል አድርገን እንግሊዝኛውንም አማርኛውንም ለመጻፍ ለማንበብ እንዳንቸገር ማን እንደማን እንደምትነበብ በአጭር ጊዜ የምንረዳበትን ሁለቱም በአንድ ላይ ማን እንደማን እንደምትነበብ የሚያሳይ ቪዲዮ ነው። በኦንላይን መማር ለምትፈልጉ ከታች ባለው ስልክ ደውሉልን። ወደ ትምህርታችን። እሺ ይቺ ማነች? ጨ ጨ ጩ ጪ ጫ ጬ ጭ ጮ። ስለዚህ እያንዳንዳቸው ማን እንደማን እንደምትነበብ በስርዓት ካየን አናባቢው ከ1 እስከ 7 ያሉትን ሸምደን ከያዝነ በቀላሉ ማንበብ እንችላለን ማለት ነው። ስለዚህ እንደ ጨ የምትነበብ በቋሚነት CH ነች። CH እንደ ቸ ብለን ድምፁ ጩ ጪ ጫ ሲሆን የሚቀያይረው ምን ነው? አናባቢው ነው። ከዛ ውጭ ግን CH ብቻ ከሆነ ጭ ብለን ነው የምናነበው። E ሲጨምርበት ጨ ይሆናል ማለት ነው። ይኸው CHE ጨ፣ CHE ጨ፣ CHU ጩ፣ CHU ጩ፣ CHI CHI ጪ ጪ ብለን እናነበዋለን። CHA ጫ፣ አ የሚል ድምፅ አላት ማለት ነው። A CHA ጫ፣ CHIE ጬ ጬ፣ CHIE ጬ፣ CH ጭ ብለን እናነባዋለን። ስድስተኛ ፊደሎች አናባቢ የላቸውም ማለት ነው። አናባቢ የላቸውም። እነዚህ ሁለት consonant ተነባቢ እንደ ጨ በአንድ ላይ የሚነበቡ ስለሆኑ ነው እንጂ አናባቢና ተነባቢ የላቸውም። ስንተኛ ፊደሎች? ስድስተኛ ፊደሎች። ስለዚህ ይችን ጭ ብለን እናነባታለን። CHO ከሆነ ደግሞ ጮ፣ CHO ጮ ብለን እናነባዋለን። ልክ እንደ መጀመሪያው እንደዚህ እንደ አማርኛ ይህንን ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ እንደዚህ አድርገን ምን ማለት እንችላለን? ማንበብ እንችላለን ማለት ነው። ለምሳሌ ቃላት ልንመሰርት ብንፈልግ እዚህ ምን ብለን ጫጩት ብለን ልንመሰርት ብንፈልግ ይኸው ጫ ብለን ለመጻፍ CHA፣ ጩ ለማለት ደግሞ CHU እዚያ T ን አድርገን ጫጩት ብለን እንጽፋለን ማለት ነው። ይቺ ደግሞ ጰ ናት። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እንደ ጰ ደግሞ ፐን ነው የምናነባት። ፐ PE ጰ፣ PU ጱ ጱ PU ጱ፣ PI ጲ፣ PI ጲ፣ PA ጳ ጳ ጳ ብለን እናነባዋለን። PIE ጴ፣ PIE ጴ፣ P እንዳለ ጰ ብለን እናነባታለን። ጵ ብለን እናነባታለን ማለት ነው። ጵ ብለን እናነባታለን። PO ከሆነ ደግሞ ጶ፣ PO ጶ ብለን እናነባዋለን ማለት ነው። ይህን ስናነባው እስኪ ባንድ ላይ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እቺ ደግሞ ጸ ነች። ጸ እንደ ጸ ደግሞ ልክ የጨ ሁለቱ consonant ኦች CH እንደተነበቡት የጸ ደግሞ ሁለቱ consonant ኦች T ና S በአንድ ላይ ጺ ብለን ስናነበው ከዛ በኋላ አናባቢውን ይቀያይረዋል ማለት ነው። ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። የማይቀያየር ቋሚ በ constant ማይቀያየር ሁለቱ consonant ኦች TS አይቀያየሩም ማለት ነው። እሺ፣ TSE ጸ፣ TSE ጸ፣ TSU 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 ምን ይሆናል? ጹ። TSI ጺ፣ TSI ጺ፣ TSA ጻ፣ TSA ጻ፣ TSIE ጼ፣ TSIE ማን ብለን እናነባዋለን? ጼ። TS ግን ስድስተኛ ፊደል ጽ ብለን እናነባዋለን ማለት ነው። ለምን? አናባቢ ስለሌላቸው ማለት ነው። አናባቢ ስለሌላቸው ማን ብለን እናነባዋለን? ጺ ብለን እናነባዋለን። ሰባተኛው ደግሞ ማን ነው የሚሆነው? ሰባተኛ TSO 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 ማን ይሆናል? ጾ ጾ TSO ጾ ይሆናል ማለት ነው። ስለዚህ ስናነበው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንዲህ አድርገን በቀላሉ መረዳት እንችላለን ማለት ነው። ሌላኛው ደግሞ ፈ ነው። እንደ ፈ የምትነበብ ማነች? F ነች። F በቋሚነት F እንደ ፈ ትነበባለች። ሌላ ድምፁ የሚቀያይረው አናባቢው ነው፣ ልክ እንደተለመደው ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ብሎ ለመጻፍ በእንግሊዝኛ letter ኦች F ን በቋሚነት እንጠቀምና ሌላውን አናባቢውን ልክ እንደሚወጣው ድምፅ እንቀያይረዋለን ማለት ነው። FE ፈ፣ FU ፉ፣ FU ፉ፣ FI ፊ፣ FI ፊ፣ FA ፋ፣ FA ፋ፣ FIE ፌ፣ FIE ፌ፣ F ፍ ብለን እናነባታለን። ስድስተኛ ፊደል ፍ ብለን እናነባታለን ማለት ነው። ፍ። FO FO ፎ ፎ ኦ ሚል ድምፅ ስላላት የ O FO ፎ ብለን እናነባዋለን ማለት ነው። ስናነባው ልክ እንደ መጀመሪያው ይኸው ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ ይቺ ደግሞ ማነች? ፐ ነች። ፐና ጰ አብዛኞቹ በድምፅ ይመሳሰላሉ ማለት ነው። ይቺ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ስለዚህ PE PE ፐ PE ፐ፣ PU PU ፑ PU ፑ ብለን እናነባዋለን። PI ከሆነ ደግሞ ፒ ብለን እናነባዋለን። PI ፒ ብለን እናነባዋለን ማለት ነው። እሺ፣ ሌላኛው ደግሞ PA PA ፓ ፓ ፓ፣ PIE ፔ P PIE ፔ። ፕ ያው አናባቢ የላትም፣ ፕ ብለን እናነባታለን ማለት ነው። P ን ፕ ብለን እናነባታለን። PO ፖ PO ፖ። በዋነኝነት የአናባቢዎችን ድምፅ በደንብ አድርጎ ማወቅ ነው። ከዛ በኋላ አብረን ከነሱ ጋር ስናገኛቸው እንደ ድምጻቸው እንደሚቀያይሩት ካወቅነው በቀላሉ ማንበብ እንችላለን ማለት ነው። ለመጻፍም ለማንበብ ማለት ነው። ስለዚህ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ እቺ ደግሞ ማነች? ጸ ነች። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ስንት ጸ አይተናል? ሁለት ጸ። እዚች ጋር ሁለት ጸ ነው ማለት ነው። የአማርኛዎች ጸ በቅርጽ ይለያያሉ፣ ግን በድምፅ ተመሳሳይ ስለሆኑ በእንግሊዝኛ የምንጽፈው ምንድን ነው? ተመሳሳይ ፊደሎች ናቸው ማለት ነው። ወይም ደግሞ ተመሳሳይ letter ኦች ናቸው ማለት ነው። ያው ጸ፣ TSE ጸ ብለን እናነባዋለን። TSE ጸ። TSU ከሆነ ጹ፣ ጹ። TSI ጺ፣ TSI ጺ። TSA ጻ፣ TSA ጻ። TSIE ጼ፣ TSIE ጼ። TS ጽ፣ TS ጽ። TSO ጾ፣ TSO ጾ። ስናነበው ጠቅለል አድርገን ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንዲህ አድርገን በቀላሉ ማንበብ መረዳት እንችላለን ማለት ነው። ስለዚህ እነዚህ እንደ አድርገን ካወቅነ ስንጽፍ፣ chat ስናደርግም ሊሆን ይችላል፣ ሌላ ነገር ስንጽፍም ሊሆን ይችላል፣ አንቸገርም ማለት ነው። በቀላሉ እንረዳዋለን ማለት ነው። እሺ፣ ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። መማር ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ ደውሉልን። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ ደህና ሁኑ።